ርዕሶች ልጆቻችንን የምንመክርባቸው ብዙ ርዕሶች አሉ። ግን ያው መልእክቱ ከዚህም በላይ ሰፋ እንዲልና እንዲሁም ደግሞ ሌሎች ሰዎችን እንዲያካትት ያው አሁን ካለው ወቅታዊ ሁኔታ አንጻር ረመዳን ነው ፊት ለፊታችን ያለው እና ከረመዳን ጋር በተያያዘ አንዳንድ ነገሮችን ብንል ብዬ አሰብኩ። ያም ምንድን ነው የሚሆነው? ረመዳን ትልቅ የሆነ የገበያ ወር ነው። መውሲሙል ኸይራት፣ የኸይራቶች ሁሉ ገበያ። ልክ አንድ ሰው ምንም እንኳ ጥሩ ዕቃ ቢይዝ ጥሩ ገበያ ያስፈልገዋል። አትራፊ እንዲሆን ጥሩ ገበያ ማግኘት አለበት። ረመዳን ማለት ما يشتاقه المشتاقون፣ ናፋቂዎች የሚናፍቁ፣ ጣኢዖች፣ ሙተቆች፣ አላህን የሚፈሩ ሰዎች፣ ዒባዳ ላይ ጠንካራ የሆኑ ሰዎች፣ ቃኒቶች በጣም የሚናፍቁት ወር ነው። فلذلك جاء عند السلف፣ ሰለፎቻችን ዘንድ ከ6 ወር አስቀድሞ اللهم بلغنا رمضان ይሉ ነበር። ረመዳንን አድርሰን ይሉ ነበር። ረመዳንን አላህ እንዲያደርሳቸው በጣም ይማጸኑ ነበር። ምክንያቱም ረመዳንን ደረሱ ማለት ረመዳንን በመድረሳቸው ምክንያት ብቻ የሚያገኟቸው ትልቅ ፈዳኢሎች አሉ። ሙተቆች ማለት ነው። አላህን የሚፈሩ ሰዎች፣ ጣዓን የሚወዱ ሰዎች። ይህ ፊት ለፊታችን ያለው ረመዳን ትልቅ ፉርሳ ነው። ትልቅ ፉርሳ ነው። ከዚህ ጋር ተያይዞ አንድ ረመዳንን በመጾማችን አላህ ጋር ያለንን አጅር እኛ አናቀውም። አላህ ግን እያለ ያለው من صام رمضان إيمانا واحتسابا የሚለን ረሱል ሰለላሁ ዐለይሂ ወሰለም፣ ረመዳንን የጾመ ሰው፣ አምኖበትና ከአላህ ሂሳብ አድርጎ የጾመ ሰው ያለፉትን ወንጀሎች ሁሉ አላህ ይምርለታል። የጀነት በር መከፈቱ፣ የጀሃነም በር መዘጋቱ፣ አመፀኛ ሸይጣኖች ከኛ ላይ መያዛቸው፣ መታሰራቸው። ይሄ ብቻ አይደለም። የተለያዩ አጋጣሚዎች ለይለተል ቀድርን ውሰዱ፣ ፊት ለፊታችን አለ። አሽረል አዋኺር ፊት ለፊታችን አለ። الذي كان النبي صلى الله عليه وسلم كان يشد مئزره፣ መታጠቂያውን ጥጥቅ አድርጎ በቃ ለዚህ ኢባዳ የሚቆምበት የነበረ ትልቅ ወቅት ፊት ለፊታችን አለ። ታዲያ ምን ያህል ናፍቃችኋል? ምን ያህል ናፍቃችኋል? ያ አላህ፣ ረመዳን ውስጥ ከረመዳን ምኑ ነው የምትናፍቁት? ሳምቡሳውን፣ ሾርባውን፣ የሚበላውን ነገር ምኑ ነው የምትናፍቁት? ሐቂቃ ምንድን ነው? ለአላህ ብላችሁ መራባችሁን ነው የምትናፍቁት? ለአላህ ብላችሁ መጠማታችሁን፣ ለአላህ ብላችሁ መናገር የምትፈልጉትን ነገር መተው። ሰው እልህ ውስጥ ሊያስገባችሁ ሲል ጾመኛ ነኝ፣ أنا صائم፣ فإذا سبكم أحد أو شاتمه፣ ረሱል ምንድን ነው ያሉት? فليقل إني صائم፣ እኔ ጾመኛ ነኝ። እንደምንም ራሱን ውጦ ልብ በል፣ ይሄንን ነው የምትሉት። እና በዚህ ልክ ረመዳንን እየናፈቅን ነው ወይ? ምንድን ነው ፊት ለፊታችን ያለውን እንግዳ እንዴት ነው እየናፈቅን ያለ ነው? እንዴት ነው ተጠቅመንበት ይህን ረመዳን ለመሄድ ያሰብነው? እንግዲህ እንዲህ ያሉ ኸይራቶች ፊት ለፊት አሉ። በዚያው ልክ ደግሞ ሸባብ ያ ሸባብ ያ ሸባብ፣ ወጣቶች እንዳንሸወድ ረመዳናችንን የሚሰርቁን ነገር ደግሞ አሉ። ረመዳናችንን ሳናቀው መራብና መጠማት ብቻ ሆኖ ከረመዳን እንድንወጣ የሚያደርጉን ብዙ ነገሮች አሉ። ያ ሸባብ፣ ፊት ለፊታችን እጃችን ላይ ነው ያለው። ሌላ ቦታ አርቀን እንዳናይ። ሸይጣን ይታሰራል ስንል ሁሉ መዓሲ ዝግ ነው ማለት አይደለም። ወላሂ ታውቃላችሁ፣ በአሁን ሰዓት የተለያዩ ቻናሎች ለረመዳን እየተዘጋጁ ለረመዳን ማስታወቂያ እየሰሩ ነው። እንዲህ አይነት ፊልም አለን፣ እንዲህ አይነት ፊልም እዩን፣ ጊዜያችሁን ከኛ ጋር አሳልፉ እያሉ ነው። አንተ ደግሞ በሸሪዓው የታዘዝከው በቁርአን ላይ ጊዜህን እንድታሳልፍ፣ በዚክር ላይ ጊዜህን እንድታሳልፍ ነው። በአሽረል አዋኺር ነው ጊዜህን እንድታሳልፍ፣ በሌይል ላይ ጊዜህን እንድታሳልፍ፣ ተራዊህ ሌይል እያልክ እንድትሰግድ ነው። وخاصة أنت من حفظة كتاب الله عز وجل፣ የአላህን ቁርአን ከሚያፍዙ ሰዎች ነህ። አንተ ሌይል ካልቆምክ ማን ይቆማል? ማሻ አላህ፣ ይሄ ሁሉ ሰው እንግዲህ ቁርአን ጨርሷል። አሁን ባለንበት 6 ወር ሙራጃ ይቀረዋል። ይሄ ሰው እንዴት ነው ታዲያ እስትግላል ማድረግ ያለብህ ነው ወይስ ከዚህ ጋር አሁን የናፈቅከው የሆነ ሰዓት ላይ ራሓ ወስደህ በቃ የእረፍት ጊዜ ነው ብለህ ፊልሞች ላይ፣ ሞባይሎች፣ ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ፣ ሱብሓነላህ።
ያ ሸባብ፣ አንድ የቁርአን አያ ላስታውሳችሁ። ፈለማ ነሱ ማ ዙኪሩ ቢህ ምን አለ አላህ? ፈተሕና ዐለይሂም አብዋበ ኩሊ ሸይ። ያ አላህ፣ እኛ የመከርናቸውን ነገር ሲረሱ አለ አላህ፣ ሲረሱ፣ ቁርአንን ሐዲስን ሲረሱ አለ ፈተሕና ዐለይሂም አብዋበ ኩሊ ሸይ፣ የሁሉን ነገር በር ከፈትንባቸዋል። ይኸው ተከፈተብን። በዚህ ፌስቡክ፣ በዚህ ዩቲዩብ፣ በዚህ ቻናሎች፣ በዚህ ሀታ ከፈሳድ የትኛውን እንደምንመርጥ ሁሉ አጣን። ይህ እኮ ነው አሁን የሆነው። أحذرك፣ አስጠነቅቃችኋለሁ። ይህን የቁርአን አያስታውሱ። ፈተሕና ዐለይሂም አብዋበ ኩሊ ሸይ ሐታ ኢዛ ፈሪሑ፣ እስኪደሰቱ አለ፣ እስኪደሰቱ በቃ አኸዝናሁም በግታ፣ ድንገት መጣና ሞት ይነጥቃል። ድንገት ይመጣና ወደ ሌላ ነገር ትገባለህ። እንተቢህ፣ ተጠንቀቁ፣ ተጠንቀቁ። ጾማችንን የሚሰርቁ ነገሮች ወላሂ ወሁም ቢልሚርሳድ እንዲህ እየጠበቁን ነው። አፍጥጠው እየጠበቁ ነው። አፍጥጠው እየጠበቁን ነው። እንዴት ነው የምንጾመው? እንዴት ነው ከነዚህ ነገሮች ወጣ ብለህ የምትጾመው ካልክ ረመዳንን መጀመሪያ የእረፍት ወቅት ነው ብለህ እንዳታስብ። አይደለም፣ የስራ ወቅት ነው። ረመዳን ስለምትጾም እረፍት አይደለም የሚያስፈልግህ፣ ስለምትጾም ስራ ነው የሚያስፈልግህ። ለዚህ ምርጥ ምርጥ ማስረጃዎችን ልስጥህ። የመጀመሪያው የእስልምና ጦርነት የበድር ጦርነት ረመዳን ነው የተደረገው። ልብ በል። በኢስላም ውስጥ ትልቅ ታሪክ ያለው አላህ የውመል ፉርቃን የውመል ተቀል ጀምዓን ያለው አለዚ ፈረቀ በይነ አልሐቅ ወልባጢል፣ በሐቅና ባጢል መካከል የገነጠለ ቀን የበድር ቀን ረመዳን ነው የሆነው። በጾም ረመዳን የእረፍት ጊዜ አይደለም። የውም ፈትሕ መካ በረመዳን ነው። መካ የተከፈተው አላሁ ስብሓነሁ ወተዓላ ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢክ ያለውን አላህ ፈትሕ አደረግኩልህ፣ በቃ ከፈትኩኝ መካን ያለውን ይሄን ፈትሕ ያገኙት ረሱል መቼ ነው? ፊ ረመዳን። ኢዘን ረመዳን ለይሰ መሐሉ ራሃ፣ የእረፍት ጊዜ አይደለም። ኢነማ ሁወ መሐሉ ልዐመል፣ የስራ ጊዜ ነው። በደንብ ወቅ፣ ለአቅልህ ይህን ንገረው። አላህን ለሚፈሩ ሰዎች፣ ለዓቢዶች፣ አላህን ለሚገዙ ሰዎች ረመዳን የዒባዳ ወቅታቸው ነው። ምን አይነት ኢባዳ ይሰራሉ ልትለኝ ትችላለህ። ይኸውልህ እንግዲህ ላስቀምጥልህ። በመጀመሪያ ደረጃ ጾምን ነይተውና አምነውበት ነገ የቂያም ቀን ሸፋዓ ይሆነኛል ብለው ይጾማሉ። አላህ ፊት ለእኔ ሸፋዓ ነው ብለው ይጾማሉ። ከዚህ ጋር ደግሞ አብዛኛውን ሰዓታቸው ከቁርአን ጋር ያሳልፋሉ። የቀን ሰዓታቸውን ከቁርአን፣ ከዚክር፣ ከመስጂድ ጋር ያሳልፋሉ። የቀን ሰዓታቸውን፣ የማታ ሰዓታቸውን ከተራዊህ ጋር ያሳልፋሉ። እንተቤ ከተራዊህ ጋር፣ ከተራዊህ ከገቡ በኋላ ቶሎ ይተኛሉ። ለምን እንዲመቻቸው? ለዊትር እንዲመች፣ ለዊትር ዊትር ተነስተው እንዲሰግዱ። ከሞባይል ጋር ጊዜ ካሳለፍክ ረመዳን ተሰርቋል፣ እወቅ። ረመዳን ውስጥ ለህው ወለዒብ አያስፈልግም። ረመዳን ውስጥ ደግሞ አንተ ሞባይልን ተከታተልክ ማለት፣ ቲክቶክ፣ ዩቲዩብ፣ ፌስቡክ አየህ ማለት ምንድን ነው? ለህው ወለዒብ፣ ጨዋታና ዛዛታ ውስጥ ገባህ ማለት ነው። ይሄ ውሸትና ይሄ የቀልድ ጋጋታ አንተ ያዝናናኛል ብትልም አለይክ አለይክ፣ አደራ አደራ፣ እሱ አያዝናናህም። ወላሂ ረመዳንህን እየሰረቀ ነው። ተገንዘብ። ረመዳንህን እየሰረቀብህ ነው። ረመዳንህን አትስጠው። ረሱል እንዲህ ይላሉ፣ መን ለም የዳዕ ቀውለ ዙሪ ወልዐመለ ቢሂ ፈለይሰ ሊላሂ ሓጃ። ምን ይለዋል? መን ለም የዳዕ ቀውለ ዙር፣ የተጭበረበረ ውሸት፣ እንዲሁ ዝም ብሎ በቃ መፎገር፣ ከዚህ ያራቀ ሰው አሉ ረሱል በረመዳን ፈለይሰ ሊላሂ ሓጃ፣ አላህ ከአንተ ረመዳን ምንም ጉዳይ የለውም አሉ ረሱል። ምንም ጉዳይ የለውም፣ እንዳትለፋ፣ ረሃብና ጥማት ብቻ ነው የተረፈ። ይሄን እየተባልክ ነው። ረሃብና ጥማት ለምን ያ አኺ፣ ለምን ያ ኢብኒ፣ ልጄ፣ እንደው ግድ የለህም፣ በደንብ አስተውል፣ በደንብ አስተውል። በዚህ ነገር ለመጠመድ አትናፍቅ፣ እንዳትናፍቅ። መናፈቅህ ጣዓ ይሁን። እንደው ምን ያህል ቁርአን አኸትማለሁ፣ ምን ያህል ቁርአን አያዎችን ሄጄ ከትርጉማቸው ጋር ለማገናኘት እሞክራለሁ? ትርጉሞች ዛሬ አልሐምዱሊላህ ረብል ዓለሚን ወልአምሩ ዋሲዕ፣ በጣም በርካታ ሰዎች ቁርአንን እየሸረሁ ነው በአማርኛ አንተ በሚገባ። ስንት ኦዲዮዎች አሉ። አይ የቁርአን አያ ያ አኺ አመ ጁዝ ለምን አትሆንም? አመ ጁዝን እስኪ ተፍሲሩን استهدي بالقرآن፣ በቁርአን እስኪ መንገድ ያዝ፣ በቁርአን ተመከር። እንዴ ቁርአን እኮ እዚህ ዓለም ላይ የመጣው የሰው ልጆች እንዲመከሩበት እኮ ነው። إن في ذلك لذكرى እያለ እኮ ነው። ለዚክራ ቁርአን ውስጥ ዚክራ ነው ያለው እያለ ነው። ምክር ነው፣ ተግሳጽ ነው እንጂ ለዛዛታ፣ ለቀልድ፣ ለተለያየ ነገር ጊዜ ሰጥተህ ማታ ተስሐር ጊዜ ታሳልፋለህ። ጠዋት ዊትር ያመልጥሃል። ሱብሂ ባያመልጥህ እንኳን ዊትር ያመልጥሃል። ልብ በል፣ ዊትር እንዴት ያመልጥሃል? ረሱል ሰለላሁ ዐለይሂ ወሰለም من لم يوتر فليس منا እያሉ፣ ዊትር ያልሰገደ ከኛ አይደለም እያሉ፣ አንተ طالب العلم وأنت حافظ من كتاب الله ሆነ እንዴት ዊትር ያመልጥሃል? وخاصة في رمضان፣ በዚያ ላይ ረመዳን ሆኖ እንዴት ዊትር ያመልጥሃል? كيف يكون ذلك? ይሄ እንዴት ሊሆን ይችላል? እስኪ ለራስህ የሆነ ነገር አስቀምጥ። እንዴት አይነት ለውጥ ነው መለወጥ ያለብኝ? ረመዳኔን ይሄ አሁን የተመለከታችሁት የቴክኖሎጂ ውጤት ወይም የማህበራዊ ድረገጾች እኛን እንዳያሻክሉን መንገድ እንያዝ፣ መንገድ እንያዝ። ሌይል ሰገድ መጣን፣ ተራዊ ሰግደን ቶሎ መተኛት፣ ለዊትር እንድነሳ። ዊትር ተነሳው፣ ስሁር በላው፣ ወደ መስጂድ፣ መስጊድ ሄጄ እስከ 3 ሰዓት አካባቢ ድረስ ሙራጃ ቁርአን ትቀራለህ። አሁን እዚህ ያዝከውን ሕፍዝ ማለት ነው። የምታሰግድ ከሆነ ያንን ሙራጃ ይሆናል። ከቤተሰቦች ጋር የምታሳልፍበት ጊዜ ከዚያ ገብተህ እስከ ዙሁር ባለው፣ ከዙሁር መጥተህ ቀይሉላ አድርግ። ከቀይሉላ በኋላ ከአስር በኋላ ማለት ነው መስጊድ ገብተህ እንደገና ሙራጃህን የምታደርግበት ሰዓት ይኸው እንዲመድብ እስተግል ያኒ ረመዳንን ተጠቀምበት እናለፍ። ወላሂ ታየዋለህ፣ ያኒ ጣዕም አልኢባዳ፣ የኢባዳን ጥፍጥና ታያለህ፣ እንዴት አይነት ለዛ እንደሆነ። እነዚያ ድሮ ትተህ የመጣሃቸውን ጓደኞች ጋር ወላሂ ለእነሱ ቀልብህን አሳልፈ እነሱን ራሱ ሳብ፣ እነሱን ለመሳብ እንጂ ወደ እነሱ ለመሄድ ያ አኺ አንተ ነህ ጫና ማሳደር ያለብህ። አንተ في الخير፣ አንተ እኮ ትልቅ ኸይር ላይ ቁርአን ላይ ነው ያለኸው። አንተ ትልቅ የሆነ ነገር ማሳለፍ ይጠበቅብሃል። ይህን ረመዳን ኢንሻአላህ ተጠቅመን ወደፊት ከረመዳኑ በኋላ ማሻአላህ በብዙ ኑር፣ በለይለተል ቀድር፣ በተለያዩ አድዓፈ ሙዳዓፋ በሆኑ ኡጁሮች ወይም ምንዳዎች የምንገናኝ አላህ ያድርገን። እንግዲህ ልጆች أوصيكم ونفسي بتقوى الله عز وجل። أوصيكم ونفسي፣ እኔ ራሴንም እናንተንም አደራ የምለው አላህን ፍራቻ ነው። አላህን ፍሩ። አላሁ ስብሓነሁ ወተዓላ ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله። ይሄ የእኛ ብቻ ወስያ አይደለም፣ ያለፉ ሰዎችም ወስያ ነው። አላህ እያለ ያለው እናንተንም ከእናንተ በፊት የነበሩትንም አደራ ብያለሁ፣ አደራ ልበላችሁ። አላህ ነው እንዲህ የሚለን፣ አደራ ልበላችሁ። በምን ላይ? أن اتقوا الله፣ አላህን ፍሩት። ለምታወሩት፣ ለምትሄዱበት ቦታ፣ ለምታደርጉት አድራጎት አላህን ፊት ለፊታችሁ አድርጉ። ኢንሻአላህ أستودعكم دينكم وأمانتكم፣ ዲናችሁን አማናችሁን ሁሉ አደራ ላለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።